ጌታ ነው። እስቲ ልቀቅ በሉ፣ አንድ ጊዜ ልቀቅ በሉ። Gadhiisi maqaa Gooftaa Yesuusiin በሉ። ሃሌሉያ! ኢየሱስ ጌታ ነው። ይኸውልህ ልቀቅ ነው የሚባለው። ዝም ብለህ እንደዚህ ምናምን አትበል። ልቀቅ ነው የሚባለው። ሃሌሉያ! ዘራፍ የሚባለው እኮ ሰይጣን ላይ ነው፣ ሰው ላይ አይደለም እኮ። ጌታ የተመሰገነ ይሁን። ዘራፍ የሚሰራው መንፈሳዊ ዓለም ላይ ነው። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። እኛ ከተጽዕኖ በላይ እንድንሆን ክርስቶስ ኢየሱስ ሞቶልናል። አሜን። ኢየሱስ ከሞት ሲነሳ በአባቱ ቀኝ ሲቀመጥ እኛንም ይዞን የወጣው። ሃሌሉያ! ከአለቅነትና ከስልጣናት ከመንፈሳዊ ዓለም ሁሉ በላይ በክርስቶስን በቀኙ በሰማያዊ ስፍራ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ነው የሚለው። እኔ ይኸውልህ ደካማ ጴንጤ አላውቅም። ሃሌሉያ! በክርስቶስ የተነሳ ነው የማውቀው። በክርስቶስ በአብ ቀኝ የተቀመጠ ነው የማውቀው። ኃይለኛ ነው የማውቀው። መንፈስ ያለበት ነው የማውቀው። ጉልበት ያለበት ነው የማውቀው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተደመሰሰ ይሁን። በኢየሱስ ስም የተቃጠለ ይሁን። በኢየሱስ ስም የተቃጠለ ይሁን። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ መጽሐፍ ቅዱስ ሲናገር እነሆ እግዚአብሔር በእኛ ላይ አለቃ ነው ይላል። እስቲ አሜን በሉ። ሃሌሉያ። እግዚአብሔር በእኛ ላይ ምንድን ነው? አለቃ ነው። ይኸውላችሁ በእኛ ላይ ሌላ አለቃ የለም። በእኛ ላይ አንድ አለቃ አለ፣ እሱም እግዚአብሔር ነው። የሞተልን ጌታ አለቅነትና ስልጣናትን ገፎ ድል የነሳ በግልጥ እያዞረ ያሳያቸው እሱ ብቻ በእኛ ላይ አለቃ ነው። እሱ ብቻ በቤተ ክርስቲያን ላይ አለቃ ነው። ሃሌሉያ። ሰይጣን እንደተሸነፈ ደግሞ ማዕረጉ ተቆርጦ በግልጥ እየዞረ በመንፈሳዊ ዓለም ውስጥ ታይቷል። ሃሌሉያ። ኢየሱስ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ዛሬ ባለፈው ሳምንት የጀመርነውን ነገር እንቀጥላለን። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላክ የበረከት አምላክ ነው። እግዚአብሔር አምላክ የነጻነት አምላክ ነው። እግዚአብሔር አምላክ የፈውስ አምላክ ነው። እግዚአብሔር አምላክ የድል አምላክ ነው። ሃሌሉያ። የምናመልከው አምላክ የመንፈስም የስጋም የሁሉ ነገር የበረከት ሁሉ ምንጭ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አንድ ነገር ልንገራችሁ፣ በእናንተ ከኛ መካከል የዘላለም ሕይወት እንዳለው ማንም ሰው ቅንጣት ታክል ጥርጣሬ የለውም። አረ አሁን አንተ ብትሞት ወደ ዘላለም ሕይወት ትገባለህ ብዬ ለአንድ ሰው ብጠይቀው የደነዘዘው ሰውዬ ሁሉ ይነቃል። እንዴ እገባለሁ ነው የሚለው አይደለ? የደከመው ሰውዬ ሁሉ ዘራፍ፣ እንዴ ይሄማ ምን ይጠየቃል ነው የሚለኝ አይደለም እንዴ? ቆይ እንዴት አወክ እንደምትገባ ንገረኝ እስቲ። ሄደህ አይተህ መጥተሃል? ወይም አይተው ሄደው መጥተው የነገሩ ሰዎች አሉ? የዘላለም ሕይወት እንዳለ ስትሞት መንግስተ ሰማያት እንደምትገባ እንደዚህ 100% sure ያደረገ እርግጠኛ ያደረገ ነገር ምንድን ነው? ምንድን ነው? እስቲ እምነት በሉ። እስቲ እምነት በሉ። ሃሌሉያ። ይኸውላችሁ የዘላለም ሕይወት እንዳገኛችሁ 100% እርግጠኞች እንደሆናችሁ በሌላው ነገር ላይ ሁሉ እርግጠኞች መሆን አለባችሁ። ለሌላውም ነገር የሚሆነው ዋጋ ሁሉ ተከፍሏል። ሃሌሉያ። እስቲ ተከፍሏል በሉ። ሃሌሉያ። በጣም የሚገርመው ሰው በዘላለም ሕይወት ላይ እርግጠኛ ነው፣ በሌላ ነገር ላይ እርግጠኛ አይደለም። ስለዚህ እርግጠኛ ያልሆንክበት ነገር እጅ ላይ አይገባም፣ እጅ ላይ አይመጣም፣ እጅ ላይ አልመጣም። እርግጠኛ የሆንክበት ነገር ግን ቀብድ ተቀብለህ enjoy እያደረግክ ተስፋ እያደረግክ ነው ያለው። ጌታ የተመሰገነ ይሁን። መንግስተ ሰማያት ተስፋ ነው አይደለም እንዴ? በእምነት አማካኝነት ተስፋ እያደረግን ነው። እርግጠኞች ነን ያ ተስፋ እንደሚፈጸም። ሌላውም እንደዚሁ ነው። ስለዚህ ለመለኮታዊ በረከት መለኮታዊ እይታ ያስፈልጋል ብለናል። ባለፈው ሳምንት ከአንድ ቤተሰብ ታሪክ ዙሪያ ላይ ተነጋግረናል። ዛሬም ከዛው ቤተሰብ ታሪክ ላይ እንመለከታለን። ዘፍጥረት መጽሐፍ ምዕራፍ 13 ላይ አብርሃምም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረው ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ መጡ። አብርሃምም በከብት በብርና በወርቅ እጅግ እጅግ በለጠገ። ከአዜብ ባደረገው በጉዞ ወደ ቤቴል በኩል ሄደ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሠዊያ የሠራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ።
ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳን ነበረው። ለአንድነትም ይቀመጡ ዘንድ ምድር አልበቃቻቸውም፣ የነበራቸውም እጅግ ነበርና በአንድነት ሊቀመጡ አልቻሉም። የአብርሃምና የሎጥ መንጎች በሚጠብቁት መካከል ጠብ ሆነ። በዚያም ዘመን ከነዓናውያን ፌርዛውያን በዛች ምድር ተቀምጠው ነበር። አብርሃምም ሎጥን አለው፣ እኛ ወንድማማቾች ነንና በእኔና በአንተ በእረኞቼና በእረኞችህ መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውን አገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔር የሰዶምና የጎሞራን ከማጥፋቱ አስቀድሞ እስከ ዞዓር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ። አብርሃም በከነዓን ምድር ተቀመጠ፣ ሎጥም በአገሩ ሜዳ ባሉት ከተሞች ተቀመጠ። እስከ ሰዶምም ድረስ ድንኳኑን አዘዋወረ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ። አዳምጡኝ። ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ። የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። በዚህ ስፍራ ላይ ሁለት አይነት እይታ እንመለከታለን። በዚህ መጽሐፍ በምዕራፍ 13 ከቁጥር 10 ላይ ስንመለከት ሎጥም ዓይኑን አነሳ ይላል። ጌታ የተመሰገነ ይሁን። ቁጥር 14ን ስንመለከተው ደግሞ ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና ተመልከት አለው ይላል። ጌታ የተመሰገነ ይሁን። መለኮታዊ እይታ ማጣት ተቅበዝባዥ ያደርጋል። መለኮታዊ እይታ ማጣት ተስፋ ያስቆርጣል። መለኮታዊ እይታ ማጣት የምስጋና ቢስ ያደርጋል። እንጉርጉሮ የተሞላው ሕይወት እንድንኖር ያደርገናል ብለናል ባለፈው ሳምንት። ክብር ለእግዚአብሔር ይሁን። ታንጎራጉር ነበር አጋር፣ ሲሞት አልየው ትል ነበር። ተስፋ ቆርጣ ነበር። ወዳጆቼ ሆይ፣ እግዚአብሔር አምላክ ዓይኖቻችንን ካልከፈተልን በስተቀር የሁላችንም ሕይወት ከዚህ የተለየ አይሆንም። ወዳጆቼ ሆይ፣ ሰው በተስፋ ነው የሚኖረው። ተስፋ ከሌለው ሰው ዋጋ የለውም። ብዙ ሰው suicide የሚያደርገው ተስፋ አጥቶ እኮ ነው። ተስፋ ቢኖረው ኖሮ ሰው suicide አያደርግም። ተስፋ ቢኖረው ኖሮ ሰው ታንቆ አይሞትም። አይሞትም ሰው ተስፋ ስለሌለው ነው። እይታ ማጣት ተስፋ ቢስ ያደርጋል። እግዚአብሔር የሚያሳየን ነገር ከሌለ፣ አይኖቻችንን ካልከፈተልን ተስፋ የለንም። ይህንንም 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 ሞክሮት ሰው ተስፋ ያጣል፣ ተስፋ ቢስ ይሆናል። ልንገራችሁ ወዳጆቼ ሆይ፣ የእግዚአብሔር ቃል ዛሬ ደግሞ ሲናገር የእምነትን አባት አብርሃምንና ሎጥን እዚህ ጋር ያሳየናል በምዕራፍ 13 ላይ። በጣም የሚገርመው ነገር እግዚአብሔር አብርሃምን እጅግ ምን አደረገው ይላል። አንዳንድ ሰው እኮ ያመዋል እኮ፣ ይህ ባለጸግነት የሚባል ነገር ሁሉ ያመዋል። አንድ ጊዜ ዶክተር ቶሎሳ እንደዚህ ያሉ፣ በጣም ምርር ብሏቸው፣ አንድ ትኳን እኮ ደምህን ስለጠጣች እግዚአብሔርን አታመሰግንም አሉ። እውነታቸው ነው። በቃ ድህነት ስለተጣበቀብህ ላይ የሚመጣ ነገር የለም። በዛም ደግሞ ለእግዚአብሔር ክብርና ምስጋና አይመጣም። የድህነት መንፈስ በጌታ በኢየሱስ ስም ከሰው ላይ የተነቀለ ይሁን። ይኸውልህ፣ ድህነት is our common enemy። እኔ ልንገርህ፣ ጌታ ኢየሱስ ክርስቶስ ጌታ ነው። ልትዋጋው የሚገባ ነገር ቢኖር እሱ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ የዚህ መጽሐፍ ክፍል ሲናገር እንደዚህ ይላል። አብርሃም እጅግ ባለጠጋ ስለሆነ ከሱ የተነሳ አብርሃምን ተከትሎ የወጣ ሰው ሁሉ የአብርሃም በረከት አገኘው። አንተ አይገርምህም? ያለ ኪዳን እኮ ነው ያገኘው። እግዚአብሔር የተመሰገነ ይሁን። እኔና እናንተ ኪዳን ነው ያለን። የአብርሃም በረከት በክርስቶስ ኢየሱስ ወደ አሕዛብ ሁሉ ይደርስላቸው ዘንድ ተብሎ ነው የተጻፈው። ሎጥ ግን ካለዚህ ኪዳን አብርሃም ጋር በመጠጋቱ ብቻ እሱም በግና ከብት አገኘ። እሱን አይመለከተውም። Blessing እሱን አይመለከተውም እኮ። ዝም ብሎ አብርሃም ሲወጣ ና ተከተለኝ ብሎ አንጠልጥሎት የወጣ ሰው ነው። ክብር ለእግዚአብሔር ይሁን። ይኸውልህ፣ ኪዳን ያለው ሰው ጋር ይኸው የተጠጋ ሰው ሁሉ ይባረካል። እኔ ልንገርህ፣ የተስፋ ቃል ያለው ሰው ጋር የተጠጋ ሰው ሁሉ ይባረካል። ልንገርህ፣ ጌታ የተመሰገነ። ስለዚህ አብርሃምን እጅግ ባለጠጋ ስላደረገው ሎጥም የራሱን ንብረት በአብርሃም ቤት እያለ ስላፈራ ችግር ተፈጠረ። ብልጽግና የፈጠረው ችግር ነው ይሄ። ጌታ የተመሰገነ ይሁን። ስለዚህ በጣም የሚገርመው አብርሃም በጣም humble ሰው፣ ትሁት ሰው፣ ጌታ የተመሰገነ ይሁን። እንዴ አንተ እኮ ምንም እኮ የሚመለከት ሰው አይደለም። በፊትም እኔ ነኝ ጠርቼ ያወጣው፣ ይህንን ከብትና በግ ቁጭ አድርገህ ቁጭ በል ወይም ደግሞ ወደ ወህኒ ቤት ግባ አይደለም ያለው። እኔ እናንተ ምንድን ነን አለ። እስቲ በሉት። እኔ እናንተ ምንድን ነን? እስቲ ወንድማማች በሏ። እስቲ ወንድማማች በሏ። ሃሌሉያ። እኔ እናንተ ወንድማማቾች ነን። እግዚአብሔር እኔን ቢጠራኝም፣ እኔ ጥሪ ቢኖረኝም፣ እግዚአብሔር በእኔ ምክንያት ቢባርክም፣ ምክንያቱ እኔ ብሆንም፣ እኔ እናንተ ምንድን ነን? ወንድማማቾች ነን። Whatever it is፣ እኔና እናንተ ምንድን ነን? ወንድማማቾች ነን። የተለያየ አይነት የትምህርት ደረጃ ቢኖረን፣ የተለያየ አይነት የኑሮ ደረጃ ቢኖረን፣ የተለያየ መንፈሳዊ ልዩነቶች ቢኖሩን፣ እኔና እናንተ ወንድማማቾች ነን። እዚህ ያለ ሰው ወንድማማች ነው። የተለያየ ቀለም ቢኖረን፣ የተለያየ ዘር ቢኖረን፣ የተለያየ ጎሳ ቢኖረን እኛ ምንድን ነን? እስቲ በሉታ፣ እስቲ በሉታ፣ እስቲ ሰይጣን ነስር ዛሬ ይንሰረው። እስቲ በሉት። ወንድማማች ይነስረዋል ሰይጣን። ታውቃለህ፣ በመንፈሴ ይታየኛል። አዎ፣ ወንድማማች ስትል ሰይጣን ይነስረዋል። አይወድም እሱ። በቃ ሰው መከፋፈል ማጣላት ነው የሚወደው። ወንድማማቾች ነው። ስለዚህ አንተ ግራውን ብትወስድ እኔ ምኑን ወስዳለሁ? ደግሞ በምርጫም ቅድሚያ ሰጠው። እኔ በጣም ይገርመኛል። ጌታ የተመሰገነ። በምርጫም ቅድሚያ ሰጠው። ክብር ለጌታ ይሁን። እንዲህ አይነት ልብ እግዚአብሔር ይስጠን። አሜን፣ ሃሌሉያ። አንተ ግራውን ብትወስድ እኔ ቀኙን ወስዳለሁ፣ ችግር የለውም። ምርጫ ቅድሚያ ለአንተ ሀ እኔ ለሆናለሁ። ጌታ የተመሰገነ። እንግዲህ እዚህ ጋር ነው ነገሩ የተጀመረው። ሎጥም ዓይኑን አነሳ ይላል። ይኸውልህ ፍጥረታዊ ሰው ሁል ጊዜ ግራና ቀኙን ነው የሚያየው። መንፈሳዊነት የጎደለው ዓይኑ ያልተከፈተ ሰው ግራና ቀኙን ነው የሚያየው። ሳር አለ፣ ውሃ አለ ነው የሚለው። ብር አለ፣ money አለ፣ ዶላር አለ እዚህ ጋር ነው የሚለው። ዶላር ያለው እግዚአብሔር ያለው ቦታ ነው። እኔ ልንገርህ፣ አንተ ያለ የመሰለ ቦታ አይደለም ብር ያለው። ብር ያለው እግዚአብሔር ያለ ያሳየ ቦታ ነው ያለው። ብልጽግና ያለው እግዚአብሔር ያሳየ ቦታ ነው። ብልጽግና ያለበት የሚመስል ቦታ አይደለም ብልጽግና ያለው። እግዚአብሔር አምላክ የተመሰገነ ይሁን። ዓይኑን አነሳና እንደ እግዚአብሔር ገነት የሆነ ውሃ የሞላበትን አየ። ከብት አርቢ እንደመሆኑ መጠን ውሃ አለ፣ ሳር አለ። That's it። በቃ ከብት አርቢ የሚያየው ነገር የመጀመሪያው priority ው ይሄ ነው፣ ውሃና ሳር አይደለም። ስለዚህ ውሃ አለ፣ ሳር አለ፣ እንደ እግዚአብሔር ገነት ነው። አየና እንካፈለው ይሄን ለምለም መሬት እንኳን አላለም እኮ። አንተ በጣም የሚገርም ሰው እኮ ነው። እንኩን ያጃይብ አይባልም። እኔ ይሄን ነው የምወስደው። እኔ ይሄን ስወስደው እሱ የት ይሄዳል እንኳን አላለም እኮ። እኔ ይሄን ነው የምወስደው። ውሰደዋል። ጌታ የተመሰገነ። ውሰደው፣ የፈለግከውን ነገር ውሰደው። የሚቀርብኝ ነገር የለም፣ የሚጎልብኝ ነገር የለም። እኔ እነግርሃለሁ። ጌታ የተመሰገነ። ሃሌሉያ። የፈለገውን ነገር ሰው መጥቶ ቢወስድ ከአንተ ላይ የሚጎለው ነገር የለም። ቶ ያንተን ነገር የሚፈልግ ሰው ካለ ይውሰደው። ቶ fudhadhu በለው፣ ውሰደው። ጌታ የተመሰገነ። የተሻለ ነገር እግዚአብሔር ይሰጣል። ክብር ለእግዚአብሔር ይሁን። እና ወሰደ። ሰውየው የሆነ ጭው ያለ በረሃማ ድንጋይ መሬት ላይ ተቀመጠ። አብርሃም ሀሳብ ምንድን ነው? ቆይ አብርሃም እቅድ ምንድን ነው? ቆይ አብርሃም ፕላን ምንድን ነው? ቆይ ልክ አብርሃምና ሎጥ ሲለያዩ እግዚአብሔር መጣ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር መጣና ለአብርሃም እንደዚህ አለ። It's okay. ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ አለ። ጌታ የተመሰገነ። እግዚአብሔር መጥቶ አብርሃም እንደዚህ አለው፣ ዓይንህን አንሳ፣ እኔ የማሳይህን ነገር እይ አለው። ሎጥ ምንም የሚያሳየው ምናምን ሰው አይፈልግም። ዘመናዊ ሰው ነው። የ21ኛው ክፍለ ዘመን ሰው ይመስለኛል። ምን ያስፈልጋል? 21ኛው ክፍለ ዘመን ውስጥ ሰው ሁሉን ነገር አእምሮውን ተጠቅሞ ነው የሚያደርገው። በምንም ጉዳይ እግዚአብሔርን አይፈልግም፣ አያማክረውም፣ አይጠይቀውም፣ አይጸልይም። ለምን ይጸልያል? ይህ ነው። ስለዚህ መልካም መስሎ የታየውን ነገር መረጠው። ወገኖቼ ሆይ፣ በረከታችሁ ያለው መልካም መስሎ የሚታያችሁ ቦታ አይደለም። በረከት የሚመስላችሁ ቦታ አይደለም። እግዚአብሔር የሚያሳያችሁ ቦታ ነው ያለው። ድንጋያማም ይሁን አለታማም ይሁን አንተ የምትባረከው እዛ ጋር ነው። ውሃ ያለበት ሳር ያለበት ቦታ አይደለም። ምክንያቱም ያንን ባዶ መሬት ያሳየ እግዚአብሔር ምድረ በዳውን ገነት፣ በረሃውን ኤደን የሚያደርግ ጌታ። ጌታ የተመሰገነ ይሁን። ያንን ባዶ መሬት ወደ ውሃ ምንጭነት መቀየር የሚችል ከአለቱ ውሃ ያወጣ እግዚአብሔር ነው ያንን ያሳይ። ጌታ የተመሰገነ ይሁን። አንተ አለት፣ እስከ ዛሬ ድረስ ሰው ሁሉ ሲያውቅ አለት ነህ። ስለዚህ ከዚህ በኋላ ለዚህ ሕዝብ ውሃ አውጣ ተብሎ ሲነገረው ውሃ አውጥቷል። ይሄ እንግዲህ በሳይንስ የማይቻል የማይሞከር ነገር ነው። የትኛውም geologist ብትጠይቁት ከአለት ላይ ውሃ ይወጣል ብላችሁ ይሄ ሰውዬ አብዷል ነው የሚላችሁ። በጂኦሎጂ አያስኬድም። በእግዚአብሔር ግን ያስኬዳል። እግዚአብሔር ይችላል። ጌታ የተመሰገነ። ስለዚህ መለኮታዊ የሆነው በረከት እንዲያገኛችሁ መለኮታዊ እይታ ነው ያስፈልጋችሁ። እግዚአብሔር የተመሰገነ ይሁን። ሰው ያየውን ነገር፣ እግዚአብሔር ያሳየህን ያንን ነገር እሱን ነው ለመፈጸም የሚተጋው። አንተ ያየኸውን ነገር ለመፈጸም አይደለም እግዚአብሔር የሚተጋው። እግዚአብሔር የሚተጋው እሱ የተናገረህን እሱ ያሳየህን ነገር ነው ለመፈጸም የሚተጋው። እግዚአብሔር እንደዚህ ያለው ኤርምያስ ምዕራፍ 2 ላይ ምን ታያለህ አለው። በሰሜን በኩል የሚፈላ የድስት አፍላላ ያለው አለ። እነሆ መልካም አይተሃል አለ። ምን ታያለህ? የለውዝ ብትር አያለሁ። እነሆ መልካም አይተሃል። እፈጽመው ዘንድ በቃሌ ምን አደርጋለሁ? በምኔ? በምኔ? በአንተ ፍላጎት አይደለም። እግዚአብሔር በቃሉ ነው የሚተጋው። ቃሉን ለመፈጸም ነው የሚተጋው። የተናገረህን ነገር ለማድረግ ነው የሚተጋው። ጌታ የተመሰገነ ይሁን። የተናገረውን ነገር ለማድረግ የሚያግደው ምንም አይነት ምድራዊና ሰማያዊ ነገር የለም። Trust me፣ እመኑ። እግዚአብሔር የተናገረውን ነገር ያደርጋል። ጌታ የተመሰገነ ይሁን። ሚስት ሳራ የዛሬ ዓመት ወንድ ልጅ ትወልዳለች ሲባል ሳራ በድንኳኑ ጀርባ ሄዳ ምን አደረገች ይላል መጽሐፍ ቅዱስ። ሳቀች። ሳራ ጥፋተኛ ነች? ምን አጠፋች? ይሄ አሁን አያስቅም? እቺን አሮጊት ሴትዮ፣ እንደዚህ ጅጅት ያለች ሴትዮ፣ 50ን 60ን 70ን የዘለለችውን ሴትዮ፣ 80ን ሁሉ የዘለለችውን ሴትዮ መጥተሽ ትወልጃለሽ ምናምን ስትላት ይሄ አያስቅም እንዴ? ያስቃል እኮ። ጌታ የተመሰገነ። ሚስት ሳራ ሳቀች ሲባል ራሱ ኦ አለች። ደንግጣ ደግሞ አልሳኩም አለች። ሳቅሽ አላት። ያስቃል ሁሉ እግዚአብሔር የሚነግርህ ነገር። ጌታ የተመሰገነ ይሁን። አንድ ሰው ይበቃል። Please፣ ሌሎቻችሁ ቁጭ በሉ። Sit down። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለአብርሃም አሳየው፣ ለዛውም አለው ይህንን የማሳይህን ነገር ለአንተና ለዘርህ ለዘላለም እሰጣለሁ ነው ያለው። እስቲ ለዘላለም በሉ። እስቲ ለዘላለም በሉ። ይህን ቃል ያዙልኝ። ለዘላለም በሉ። ይኸውላችሁ አንተ በምታየውና እግዚአብሔር በሚያሳይ ነገር መካከል ያለው ልዩነት ጊዜያዊና ዘላለማዊ ይባላል። ጌታ የተመሰገነ ይሁን። ያ ሎጥ ያየው እንደ እግዚአብሔር ገነት የሆነው ነገር የሚቆየው የሚኖረው ዕድሜ ምን ያክል ነበረ? በጣም አጭር ነበረ። ለዘላለም ግን የማይኖር ቦታ ነው ያ ቦታ። በዚህ ሰዓት ምን ተብሎ ይጠራል ያ ቦታ? ሙት ባህር ወይም ጥቁር ባህር፣ ሕይወት ያለው ነገር የማይኖርበት Dead Sea ይባላል። ለዘላለም የማይኖር ነገር።
እግዚአብሔር አብርሃምን ያሳየው ያ ድንጋያማ መሬት ደግሞ ለዘላለም ይዞታ ሆኖ የሚቀጥል። ስሙኝ፣ ተከታተሉኝ። አሁን ሙቀት መንፈስ እየመጣብኝ ነው። ስሙኝ አሁን ጌታ የተመሰገነ። ከእናንተ ጋር መቀጠል የሚችል በረከት supernatural blessing ብቻ ነው። ልንገራችሁ፣ supernatural የሆነ መለኮታዊ የሆነ እግዚአብሔር የሰጠ በረከት ከአንተ ጋር ለዘላለም በትውልድ በዘሩ ውስጥ ሁሉ ይቀጥላል። ልንገርህ፣ ሰው ዘርፎ ሙስና በልቶ የሚያከማቸው ሀብት አንድ ትውልድ እንኳን አይዘልም። Trust me, trust me። ዛሬ በጣም ጣሪያ የነኩ ሰማይ የነኩ ሰዎች አሉ፣ ሀብታሞች። በቃ በእኛ ሀገር ደረጃ እኮ ነው የምላችሁ። በቃ የዚህ ሀገር የሌለ አይነት ሀብት ያላቸው ሰዎች አሉ። ነገ አፈር የሚበሉ ሰዎች ልንገራችሁ። ምክንያቱም ሰው እግዚአብሔር የሰጠው መለኮታዊ በረከት ብቻ ነው እድሜውንና ዘመኑን ሁሉ ከእሱ ጋር የሚቀጥለው፣ ትውልዱን ሁሉ እያቋረጠ የሚቀጥለው። እኔ ልንገራችሁ፣ በጣም አደገኛ ኮንትሮባንድ ነጋዴዎችን የማውቃቸው ነበሩ። ምንም የላቸውም ዛሬ። ምክንያቱም ስራው ራሱ ህገወጥ ነው። እኔ ልንገር፣ ህገወጥ ነው፣ curse ነው። ያ መርገም ያመጣል። ያ ገንዘብ ከአንተ ጋር አይቆይም። ከሰው ላይ በጉልበት ስልጣንን ተጠቅመህ ምናምን ዘርፈህ ነጥቀህ ያፈራው ገንዘብ ካለ እሱ ከአንተ ጋር አይቆይም። እኔ እነግርሃለሁ። የሰው መሬት እንደ ልባቸው የወሰዱ ፊውዳሎች፣ ሰውን እንደ ከብት የሚያሰሩ ፊውዳሎች የመንግስት ለውጥ ሲሆን 10 ሳንቲም አልነበራቸው አይደለም። 8 ብር ነበር የቀበሌ ቤት ቤታቸው የሚከራየው። እኔ ሳቅ የቀበሌ ቤት 8 ብር ነው አይደለም? ግርሙ 8 ብር 6 ብር በየሀገሩ ሰርተው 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 they are cursed people። እኔ ልንገርህ፣ የሰው ላብ የነበረባቸው ሰዎች ናቸው። የሰው ገንዘብ የዘረፉ የበሉ ሰዎች ነበሩ። ስለዚህ ያ ገንዘብ አብሯቸው አልቀጠለም። ባለፈው ዘመን በደርግ ጊዜ በጣም ሀብታም የነበሩ ሰዎች ደግሞ ዛሬ መታሰቢያቸውም የለም፣ መታሰቢያቸው የለም። ሰዎቹ የሰበሰቡት ነገር ሁሉ ፍትሃዊ ባልሆነ መንገድ፣ ጽድቅ ባልሆነ መንገድ ዘርፈው አስገድደው ሰርቀው ምናምን የሰበሰቡት ገንዘብ ነበር። እነሱም የሉም፣ ገንዘባቸውም የለም። Trust me፣ ከእናንተ ጋር በህይወት ዘመናችሁ በእናንተ እድሜ ከእናንተ በኋላም ራሱ አይጠፋም እኮ እግዚአብሔር የሰጣችሁ በረከት ለልጆቻችሁ ለልጅ ልጅ ልጅ ልጆቻችሁ ሁሉ አይ ዝም ብሎ ነው የሚቀጥለው ነገርየው። ምክንያቱም እግዚአብሔር ነው የባረከህና። እስቲ አሜን በሉ ጩኹና። ሃሌሉያ። ስለዚህ በረከት ነው እያወራችሁ ያለው እያወራሁላችሁ ያለው። ስለዚህ መለኮታዊ ስለሆነ በረከት ነው እያወራሁላችሁ ያለው። ጌታ የተመሰገነ እንጂ ሰው ገንዘብን እኮ በተለያየ አይነት መንገድ እጅ ውስጥ ያስገባል፣ ይሰበስባል እኮ። የሚሰበስብለትንም ግን አያውቅም ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር የተመሰገነ። እግዚአብሔር ባሳያችሁ ነገርና እናንተ በምታዩት መካከል ያለው ጊዜያዊና ዘላለማዊ ነው። ወዳጆቼ ሆይ ከእናንተ ጋር እድሜ ልካችሁን የሚቀጥል ከእናንተ በኋላ በልጆቻችሁ ከልጆቻችሁ በኋላ በልጅ ልጆቻችሁ ውስጥ የሚቀጥል blessing ነው መለኮታዊ በረከት። እስቲ አሜን በሉ። ያንን በረከት ለማግኘት የሚያስፈልገን ነገር ምንድን ነው? መለኮታዊ እይታ። ኢየሱስ ጌታ ነው። አንድ በጣም የምወዳቸው አባት ነበሩ እኛ ቤተ ክርስቲያን በጣም ይጸልያሉ። አበባየው ሊንጂሳ ይባላሉ። በጣም እና እሳቸው ሲኖሩ ገና መጸለይ ስንጀምር መሳቅ ነው የሚጀምሩት። የሳቅ መንፈስ ነው የሚወርድባቸው ሁሌ እና በጣም ከት ብለው ነው የሚስቁት። በሰማይ የሚኖር እርሱ ይስቃል ብለው ከት ብለው ሲስቁ ሰው ሁሉ በሳቅ ነው የሚለው እና ቀብጠው ነው ምናምን እንዳትል በጣም ትልቅ ሰው ናቸው። እና አንድ ቀን መጡ፣ ጸሎት ፕሮግራም ላይ እየጸለይን መጡና ገንዘብ ከመሬት አግኝቻለሁ፣ ጌታ ባረከኝ፣ ጌታን አመስግኑልኝ አለ። አንድ ወንድም ተነሳና ጋሻ አበባየሁ ሂድና ፖሊስ ጣቢያ ስጥ፣ ይሄ በረከት አይደለም አለ። ጌታ የተመሰገነ። አንዳንድ ሰው እኮ በቃ ባረከኝ የሚለው ነገር ሁሉ የሚያስቅ ነገር እኮ ነው። አንዳንድ ሰው። ወዳጆቼ ሆይ እናንተ የእግዚአብሔር ሰዎች ስለሆናችሁ ኪዳን ስላላችሁ ከእናንተ ጋር የሚቀጥል በረከት በእናንተ አይደለም፣ በልጆቻችሁ፣ በልጆቻችሁ አይደለም፣ በልጅ ልጆቻችሁ የሚቀጥል በረከት ውስጥ እግዚአብሔር ያስገባችኋል። በዚህ ትንሽዬ ድንኳን ይህንን እነግራችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። የዛ መንገድ ደግሞ መለኮታዊ እይታ ነው። ስንት ዘመን እድሜ እንዳለው አንተ የምታየው ነገር አታውቅም። እኔ ልንገርህ፣ ምን እግዚአብሔር እየጠበቀለት እንዳለ አታውቅም። እግዚአብሔር የሚያሳይህ ነገር ግን ዘላቂ ነው፣ ዘላለማዊ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር በሚያሳየንና እኛ በምናየው ነገር መካከል ያለው አንዱ ትልቁ ልዩነት ጊዜያዊነትና ዘላለማዊነት ነው። ሁለተኛው ልዩነት አይመስልም። እግዚአብሔር በሚያሳይህ ቦታ ላይ በረከት ያለ አይመስልም። ሰላም ያለ አይመስልም። እረፍት ያለ አይመስልም፣ አይመስልም። ነገር ግን እዛ ነው እረፍት ያለው፣ እዛ ነው ሰላም ያለው። እግዚአብሔር የተመሰገነ። ትዝ ይላችኋል ሐዋርያው ጳውሎስ ሐዋርያት ሥራ ምዕራፍ 27 ላይ በመርከብ ጳውሎስ ታስሮ ወደ ሮም እየተጓዘ እያለ ካፒቴኑ አየ፣ weather ኡን አየ፣ ምናምን ሁሉን ነገር አየ። Okay ነው፣ ጉዞ መቀጠል እንችላለን ሲል ጳውሎስ ተነስቶ አጨበጨበና በዚህ መርከብ ላይ ጥፋት ይታየኛል፣ ችግር ይታየኛል፣ እዚህ ጉዞ ላይ በጣም አደገኛ ችግር ይመጣል አለ። ሰውየው አልተማረም፣ ይሄ የመርከበኛ ትምህርት አልተማረም፣ አያውቅም። ስለዚህ በመርከበኛ ሳይንስ አሁን ለመጓዝ ትክክል ነው አሉና ሄዱ። ትንሽ እንደተጓዙ ምን መጣ ይላል? አውራቂስ የሚባል፣ በቃ ይሄ ምንድን ነው አሁን በአሁኑ ምን እንደሚባል አላውቅም። አውራቂስ የሚባል አደገኛ ንፋስ መጣ። የጫኑትን ሲጥሉ፣ የጫኑትን ሲጥሉ መርከቧ ባዶ ቀረች። በቃ ሰዎቹ ቀሩ። ጳውሎስ መጨረሻ ላይ እንደዚህ አለ። እስቲ አሜን በሉ አቦ። እናንተ ሰዎች አላቸው፣ ከእኛ መካከል አንድ ነፍስ እንኳን እንደማይጠፋ የማመልከው የእግዚአብሔር መልአክ ዛሬ በዚህ ሌሊት ተናግሮኛል። Please ብሉ፣ እየዞረ ማጉረስ ጀመረ። ብሉ፣ ሰው አይጠፋም። እግዚአብሔር ነግሮኛል። የእሱ የምሆን የማመልከው የእግዚአብሔር መልአክ ዛሬ ሌሊት፣ ዛሬ ሌሊት ሁሉ ተሰውየው ታውቃለህ፣ ሰላም ነበር፣ ተኝቶ ነበር። እንደዛ ሁሉ ነገር እየወረደ ሰውዬው ተኝቶ ተናግሮኛል እግዚአብሔር፣ በሰላም እንደርሳለን። እስቲ አሜን በሉ። ሃሌሉያ። በሰላም የደረሱት ለጳውሎስ ሲሉ ነው። Actually ወዳጆቼ ሆይ እግዚአብሔር አምላክ አይኖቻችንን ይክፈትልን። እስቲ አሜን በሉ። ሃሌሉያ። እግዚአብሔር አይኖቻችንን ይክፈትልን። እግዚአብሔር አይኖቻችንን ካልከፈተ በስተቀር የምንመላለሰው በደመ ነፍስ ነው። ወገኖቼ ሆይ ይህ spiritual blindness የሚባል ነገር በጣም አደገኛ ነገር ነው። እናንተ አይኖቻችሁ ስለሚያዩ ነው ዛሬ ከቤት drive አድርጋችሁ መኪና ነድታችሁ የመጣችሁት አይደለ እንዴ? ቀይ መብራት ሲሆን እየቆማችሁ፣ አረንጓዴ ሲሆን እየሄዳችሁ አይደል የመጣችሁት? ይኸውላችሁ ይህንን ገሃዱን ዓለም የሚያክል ትልቅ መንፈሳዊ ዓለም አለ። ምክንያቱም መጽሐፍ ቅዱስ ይህንን የማታምኑ ከሆነ የሚታየው ከየት ነው ይላል? ከማይታየው ነው። እስቲ አሜን በሉ። ሃሌሉያ። ስለዚህ ግዙፍ መንፈሳዊ ዓለም አለ። ትልቅ መንፈሳዊ ዓለም አለ። እዛ መንፈሳዊ ዓለም ውስጥ ማየት የማንችል ከሆነ በዚህ በገሃዱ ዓለም በማየት ብቻ እንመላለሳለን። መጽሐፍ ቅዱስ ግን ታምነን በእምነት እንጂ በማየት ብቻ አንመላለስም። ታምነን በእምነት መመላለስ ደግሞ የምንችለው ስናይ ነው። አይደለም እንዴ? ያላየነውን ነገር እንዴት እናምናለን? ስናይ ነው የምናምነው። የምናይበት መንገድ ደግሞ እምነት ይባላል። ጌታ የተመሰገነ። የመንፈሳዊ ዓይን መከፈትና ማየት የጤንነት ምልክት ነው ወገኖች። እስቲ አሜን በሉ። ልጆች ሲወለዱ ሆስፒታል ውስጥ test የሚደረጉት ምንድን ነው? መጀመሪያ መስማትና ማየት ነው። አይደለም? አይደለም? በተለይ መስማት የመጀመሪያ test ነች አይደለም? ትዝ ይለኛል ልጄ ስትወለድ ጠዋት ወሰዷትና "I passed my hearing test" የሚል ተጽፎባት መጣች። ጉረኛ አልኩኝ እኔ፣ በቃ መቼ ምንድን ነው የምሰማው ምናምን አልኩኝ። መስማትና ማየት፣ spiritually መስማትና ማየት የጤንነት ምልክት ነው። ወገኖቼ ሆይ።